በኢትዮጵያ የተጻፉ document ኦችንም ለማንበብ ሞክሬያለሁና በንስር የተደረገ ንስርን አንስርቶችን ወይም ንስሮችን በመጠቀም የተደረገ በረራ፣ በተለይ በዚህ በረራ የተጠቀሙት አንድ ሁለት ሶስት ሰዎች፣ ሶስት የጥንት ሰዎችን መጥቀስ ይቻላል ከክርስቶስ ልደት በፊት። ያን ጊዜም ያቺ ፈረስ ጸንሳ በአየር ውስጥ እንደሚበረው እንደ ንስሩ ክንፎች ያሉት ወንድ ፈረስን ወለደች። አፉም እንደ ንስር ሲሆን ሁለቱ ጆሮዎቹ እግሮቹ እንደ ፈረስ ነው። በሁለት ጎኖቹ የሚበርበት እንደ ንስር ሁለት ክንፎች አሉት ይላል። እዚህ ላይ ደግሞ የምናየው ምንድን ነው? ጠቢቡ ሰሎሞን ንስርና ፈረስን አዳቅሎ እንደ ፈረስ አራት እግር ያለው እንደ ንስር ደግሞ ሁለት ክንፎች ያሉት በራሪ ፈረስ ሰራ ነው። በቃ ይሄ የሚገርም ነው። እዛ ብራናው ላይ ያገኘሁት ነው። መጀመሪያ ፈረሱ እንዴት አኮብኩቦ እንደተነሳ፣ ክንፉን እያማታ እንዴት ይዞት ያን አገልጋይ ይዞ እንደወጣ በጣም ሰፊ ነገር ነው የሚጽፈው። ረቂቅም ሰማይ ውስጥ ፈለከ ፈለካት ውስጥ ያየውን ነገር አገልጋዩ ለሰሎሞን ይነግረዋል። ከዛ በኋላ ሰሎሞን በዛ ንስር ተጭኖ ጉዞ እንዳደረገ፣ በተለይ ወደ ምዕራብ ደርሶ የጨለማን መጋረጃ እንደተመለከተ፣ 12 ቀን ከተጓዘ በኋላ ወደ ብሔረ ሕያዋን ወደሚባል ዓለም እንደደረሰ፣ ነገር ግን መላእክት ያንን የተጫነበትን ፈረስ ሁለት ክንፎቹን ሰባብረው በታላቅ ጉድጓድ ውስጥ እንደጨመሩት፣ ሰሎሞን ግን እንደ ፀሐይ ጨረር የምትመስለውን ያችን ሀገር በሩቁ እንደተመለከታት። ምንም የተጻፉ document ኦቻችን ነው ማጥናት የኛ፣ መመርመር የኛ ነው። መቀበልም አለመቀበልም የኛ ፈንታ ነው። ክቡራን ተመልካቾቻችን ግን እንደ አጥኚ የምንንቀው ነገር የለም። ስለ በረራ ሳነሳ በጣም ከጥንታዊ document ሰነዶች አንጻር በኢትዮጵያ የተጻፉ document ኦችንም ለማንበብ ሞክሬያለሁና በንስር የተደረገ ንስርን አንስርቶችን ወይም ንስሮችን በመጠቀም የተደረገ በረራ አንዱ ነው። በተለይ በዚህ በረራ የተጠቀሙት አንድ ሁለት ሶስት ሰዎች፣ ሶስት የጥንት ሰዎችን መጥቀስ ይቻላል ከክርስቶስ ልደት በፊት። አንዱ እስክንድርን ሁለተኛው ሰሎሞንን ያደርጉታል። ክቡራን ተመልካቾቻችን የግዕዙን document screen ኣችሁ ላይ መመልከት ትችላላችሁ። በተለይ እስክንድር ይህንን ፈረስና ንስርን አዳቅሎ ወደ ሰማይ ለመብረር ሙከራ እንዳደረገ እንዲህ ይላል። ወነበረ አሐዱ ንጉሥ ዘስሙ እስክንድር ዘነግሠ ላዕለ ሀገረ አርማንያ ወሶርያ ወአንጾኪያ ወቀነየ ውእቱ ንጉሥ አርባዕተ ማእዝነ ዓለም ወሐለየ ውእቱ ንጉሥ በውስተ ልቡ ወፈተወ ከመ ይባእ ውስተ ገነት ወይንበር ውስቴታ ወቦቱ በውስተ ቤቱ ፈረስ ዘቦ አክናፍ ከመ አንስርት ወተጽዕነ ዲበ ውእቱ ፈረስ ዘቦ አክናፍ ከመ መላእክት ወከመ አንስርተ ገነት ወአዕረጎ ውእቱ ፈረስ እንዘ ይሰርር በአክናፊሁ ውስተ ሰማይ ወርእያ ለገነተ ተድላ ውእቱ ንጉሥ ወይእቲ ዕጽብት ለርእይ ወለነጽሮ ወቦአ ውስቴታ ወተፈሥሐ ቀዊሞ በማእከሌሃ ወአሰሮ ለፈረሱ ኀበ ዕፀ ዘይት ዘሀሎ ማእከለ ዕፀ በለስ ወዕፀ ከርካ ውእተ ጊዜ አስተርአዮ መልአከ እግዚአብሔር ለውእቱ ንጉሥ ይላል። እንግዲህ ግዕዙ ላይ ቀጥታ ወደ አማርኛ ስንመልሰው በአርመንያ፣ በሶሪያ፣ በአንጾኪያ ሀገር ላይ የነበረ የስሙ መጠሪያ እስክንድር የተባለ አንድ ንጉሥ ነበር። ይህ ንጉሥ አራቱን የዓለም አቅጣጫዎችን ገዛ። ይህም ንጉሥ ወደ ገነት ውስጥ ይገባ ዘንድ በውስጧ የሚኖር ዘንድ በልቡ ውስጥ አሰበ ይላል። ልብ አድርጋችሁ አስቡና የመብረር ፍላጎት የመውጣት ፍላጎት እንደነበረ ያሳያል። ይሄ ጥንታዊ የግዕዝ document በተለይ ድርሳነ መስቀል ላይ እና በቤቱ ውስጥም እንደ ንስሮች ክንፎች ያሉት ፈረስ ነበረ። እንደ መላእክትና በገነት እንዳሉት ንስሮች ክንፎች ያለው በሆነ በዚህ ፈረስ ላይ ተጫነ። ይህም ፈረስ በክንፎቹ በሰማይ ውስጥ እየበረረ ወደ ላይ አወጣው። ይህም ንጉሥ ተድላ ደስታ ያለባት ገነትን አያት። ይህችም ገነት ለማየት ለመመልከት ድንቅ ናት። ወደ ውስጧም ገባና በውስጧም ቆሞ ተደሰተ። በበለስ እንጨትና በሎሚ እንጨት መካከል ፈረሱን በዘይት ዛፍ ውስጥ አሰረው። ያን ጊዜ የእግዚአብሔር መልአክ ይህንን ንጉሥ ገሰጸው፣ ተቆጣው። በዚህ ቦታ በስጋ አኗኗር ትኖር ዘንድ አይገባም፣ ወደ ኋላ ተመለስ እንጂ፣ ነገር ግን በኋለኛው ጊዜ በአጸደ ነፍስ ታገኛታለህ አለው ይላል። እንግዲህ ይሄ በጣም የሚገርም አንድ ታሪክ ነው። ይህንም ብራና ላይ ስለውት አግኝቻለሁ። Screen ኑ ላይ ያሳያችኋለሁ ክቡራን ተመልካቾቻችን። በብራና ላይ ስለውታል ማለት እስክንድር ወደ ገነት ለመግባት ክንፍ ያለው ንስርን ሲጠቀም፣ ይሄ በጣም ራሱ አንድ አስገራሚ ስለ በረራ ሳነብ እንግዲህ ስለ መብረር፣ ይሄ ደግሞ ማሽኖች ሳይሆኑ በራሪ አዕዋፍን ወይም አንስርቶችን ተጠቅሞ የመብረር ዘዴ ብዬ ይዤዋለሁ ማለት ነው በራሴ። ሌላው ንጉሥ ሰሎሞን ነው። እሱም ደግሞ የተለያዩ ዓለማትን ንስርና ፈረስን በማዳቀል እንደገባ ከዚህ በፊት ነግሬያቸዋለሁ ስለ እስክንድር። በተለይ አንድሮሜዳ ቁጥር 2 መጽሐፍን የግዴታ ልታነቡ ይገባቸዋል። በቃ እዛ ላይ በዝርዝር አለ።
እኔ ግን በአጭሩ ልንገራችሁ። እንግዲህ ግዕዙን እዛው screen ኑ ላይ ተመልከቱት። ወበዝንቱ ነገር ተጥበበ ወአኀዘ ንስረ ዐቢየ ዘይሰርር ውስተ አየር ይላል። እንግዲህ ስለዚህ ነገር ሰሎሞን ተራቀቀና በአየር ውስጥ የሚበር ታላቅ ንስርን ያዘ። በቤት ውስጥም በማሰሪያ ያሰረው። ነጭ ሴት ፈረስን አመጣ። ከብቻው ከንስር በቀር ወዲያና ወዲህ ሌላ እንዳትመለከት ለዓይኖቿ መጋረጃ አደረገ። ንስሩ ብቻ ወዳለበት እንጂ ወደኋላ ወደ ሌላ እንዳትመለከት አደረገ። ከዚህም በኋላ በኋላዋ በኩል ወንድ ፈረስን አቀረበ። ያን ጊዜም ያቺ ፈረስ ጸንሳ በአየር ውስጥ እንደሚበረው እንደ ንስሩ ክንፎች ያሉት ወንድ ፈረስን ወለደች። አፉም እንደ ንስር ሲሆን ሁለቱ ጆሮዎቹ እግሮቹ እንደ ፈረስ ነው። በሁለት ጎኖቹ የሚበርበት እንደ ንስር ሁለት ክንፎች አሉት ይላል። እዚህ ላይ ደግሞ የምናየው ምንድን ነው? ጠቢቡ ሰሎሞን ንስርና ፈረስን አዳቅሎ እንደ ፈረስ አራት እግር ያለው እንደ ንስር ደግሞ ሁለት ክንፎች ያሉት በራሪ ፈረስ ሰራ ነው። በቃ ይሄ የሚገርም ነው። እዛ ብራናው ላይ ያገኘሁት ነው። ከዛ በኋላ ይሄን ስጋ በደንብ እየመገበ እንዳሳደገው ይሄም ክንፍ ያለው ፈረስ ወደ አየር እየወጣ ረቀቅ ያለ ነገርን ይመለከት እንደነበረ ይጽፋል። እና ይህን ፈረስ ንጉሥ ሰሎሞን የላሞች፣ የበጎች፣ የፍየሎች ስጋን መገበው የሚመግበው ሆነ ነው የሚለው። በጣም ብርቱ ሆነ፣ ወደ ሰማይ ሲፈር ይበር ነበረ ይላል። ቀለሙ እንደ ንስር ዥንጉርጉር ነው ይላል። አስደናቂ ነው ይላል። በተለይ የላሞች ስጋና እያበላ ወተትን እያጠጣ አሳደገው ይላል። ከዛ በኋላ አንድ አገልጋይ መርጦ ስጋ በዘንግ እዚህ ጋር አስሮ አስርቦት ስጋውን አገኛለሁ ብሎ ወደ ላይ ይዞት በጣም አንስርተ ገነት የሚባሉ አሉ ጫፍ ድረስ ይዞት እንዲወጣ አንድ አገልጋይ እንዳደረገለት እንዲህ ይላል። ኮርቻ ሰራለት ይላል። በክንፎቹ በታች በጎኖቹ ላይ ጫነው። ረጅም የላም ስጋ አሰረና በዓይኖቹ ፊት እንድትታየው እንጂ ከዘንግ እንዳትወድቅ ያችን ስጋ እንዳዘጋጀ ይናገራል። ከዛ በኋላ በሀብል አሰረው። በፈረሱ ላይም ሀብልን አሰረ። አገልጋዩን አስሮ ወደ ላይኛው ዓለም እንደላከው ይነገራል። ያም አገልጋይ ደግሞ በሰማይ ላይ በጣም ብዙ ምስጢራት እንዳየ ያን ደግሞ ተመልሶ ለሰሎሞን ሊነግረው እንዳለ ነው የሚጽፈው። በተለይ ግን መጀመሪያ ፈረሱ እንዴት አኮብኩቦ እንደተነሳ፣ ክንፉን እያማታ እንዴት ይዞት ያን አገልጋይ ይዞ እንደወጣ በጣም ሰፊ ነገር ነው የሚጽፈው። ከዛ በኋላ በጣም ስለ ረቂቅም ሰማይ ውስጥ ፈለከ ፈለካት ውስጥ ያየውን ነገር አገልጋዩ ለሰሎሞን ይነግረዋል። በተለይ ደግሞ አገልጋዩ ያየውን ነገር ጠቢባኑን ሰብስቦ ሰሎሞን እንደጠየቃቸው እና ይህ አገልጋይ ሲወጣ ያየው የጨለማ መጋረጃ ምንድን ነው ብለው ይመልሱታል። በተለይ የጨለማ መጋረጃ የበርባሮስና የሲኦል በር እንደሆነ፣ ያያት በብርሃን የተመላች ዓለም ደግሞ ብሔረ ብፁዓን ወይም ብሔረ ሕያዋን እንደሆነች ይጠቅሱታል። ከዛ በኋላ ሰሎሞን በዛ ንስር ተጭኖ ጉዞ እንዳደረገ፣ በተለይ ወደ ምዕራብ ደርሶ የጨለማን መጋረጃ እንደተመለከተ በጣም በእጅጉ እንደተደነቀ፣ በተለይ ደግሞ ረቀቅ ወዳለው ዓለም ለመግባት 12 ዕለታትን በዛ ክንፍ ባለው ፈረስ እንደተጓዘ፣ 12 ቀን ከተጓዘ በኋላ ወደ ብሔረ ሕያዋን ወደሚባል ዓለም እንደደረሰ፣ ነገር ግን መላእክት ያንን የተጫነበትን ፈረስ ሁለት ክንፎቹን ሰባብረው በታላቅ ጉድጓድ ውስጥ እንደጨመሩት፣ ሰሎሞን ግን እንደ ፀሐይ ጨረር የምትመስለውን ያችን ሀገር በሩቁ እንደተመለከታት ይጠቅሳል። ነገር ግን መላእክት መልሰው ወደ ዳዊት ከተማ እንዳወረዱት ይጽፋል። ይሄ በጣም አስገራሚ ነው። እንግዲህ ክቡራን ተመልካቾቻችን፣ ይሄ እንግዲህ በአንስርት ውስጥ ወይም በንስሮች የተደረገ ጉዞ ወደሚለው እሳቤ መሄድ እንችላለን። ምንም የተጻፉ ዶክመንቶቻችን ነው ማጥናት የኛ፣ መመርመር የኛ ነው። መቀበልም አለመቀበልም የኛ ፈንታ ነው። ክቡራን ተመልካቾቻችን ግን እንደ አጥኚ የምንንቀው ነገር የለም ከልብ ነገሮች፣ ምክንያቱም እያንዳንዱ የተሰሩት ሞዴሎችን ሚጉም በለው aircraft ኡም በለው በሰማይ ካሉ ወፎች ከተለያዩ ቅርጽ ተይዞ እንጂ ሌላ አዲስ ተአምር የመጣ ነገር እንደሌለ ሁላችንም ስለምናውቅ ማለት ነው።